ተቋረጠ ወይም ደግሞ የውሃ ሰልፍ ተፈጠረ ብሎ እንደ ዘመነ ካሴ የጥቁር ክላሽ ለመግዛት ገንዘብ የሚያሰባስብ ወጣት የለም። ይህንን ማወቅ ያስፈልጋል። የስልጤ ዞን መንግስት ኮሚኒኬሽን ላይ ገብተህ ማየት ነው። ችግሩ በወቅቱ ተፈቷል። ሌሎች ችግሮች የሉም ወይ? በመላ ሀገሪቱ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግሮች አሉ። ከመሰረተ ልማት ከመልካም አስተዳደር ጋር ተያይዞ በርካታ ችግሮች አሉና እናንተ ይህን ሁሉ ታሪክ የምታመጡት ጎንደር ላይ የተፈጠረውን ነገር ላለማመን ነው። እናንተን አንድ እውነት ይዞ ያለመንጃ ፍቃድ መንዳት ይቻላል። ዙሪያችሁን discuss የምታደርጉት አንድ ነገር ነው። ምን መሰለህ? ጎንደር ላይ ያለውን ነገር ለመካድ አንተ አይደለም፣ እኔ የመንግስት ደጋፊ ሆኜ ነው አካውንቴ እስኪዘጋ ድረስ አንተ አይደለም አዲስ አበባ ዙሪያ በተቃጠሉ ማነው በፈረሱ መስጊዶች ክብራቸውና በማይመጥን መልኩ ስርዓት በሌለው መልኩ ፈረሰ ያልኩት እኔ ነኝ፣ አንተ አይደለም። ድምፅ ስሆን የነበርኩት እኔ ነኝ። ጎንደር ውስጥ የሚገደሉ ሙስሊሞችን ሀቅ ላለማውጣት አዲስ አበባ ሲፈርስ ዝም ያለ ልጅ ትክክል አይደለም። ይሄ መስተካከል አለበት። ማመን ያስፈልጋል። እንቀርፋለን፣ ጥላቻ የለብንም ብለህ ማሳየት ነው። ይለናል ካልከ ጥላቻ አለብህ። አራት ነጥብ። ባባ እየመጣ የሙስሊም ጥላቻ አለባችሁ ብሎ day to day ይነግረናል ካልከ ጥላቻ አለብህ። Confirm እያደረግክልኝ ነው። ጥላቻ የለብኝም ብለህ መግለጽ ነው። ጥላቻ የለብኝም ብለህ ማሳየት ነው። እኔ ያቀረብኩትን ሀሳብ ፉርሽ ማድረግ ነው። ይህን ካልቻልክ ጥላቻ አለብህ፣ ትውጠዋለህ። ደግሜ እነግርሃለሁ ማለት ነው። እኔ አጀንዳ ሳላደርገው አንተ እታገለታለሁ በምትለው ህዝብ መካከል የሚገኝ እስልምና ጉዳይ ምዕመኖቼና የሃይማኖት አባቶቼ ተገደሉብኝ እያለ አንተ አጀንዳ አድርገህ ማቅረብ ካልፈለግ፣ አጀንዳ አድርጎ ላመጣው ሰው ደግሞ ስም መስጠት ከፈለግ እኔ ያልኩት ነገር ትክክል ነው ማለት ነው። አንተ ነበርክ አጀንዳ አድርገህ ልታመጣው የሚገባው። አንተ ነበረ ሊያመ የሚገባው። አንደኛው 66% ኦሮሚያ አካባቢ፣ ስለዚህ 17% አማራ አካባቢ ያሉ ሙስሊሞች ምንስ ቢሆኑ የሚል ነገር አንስተዋል። እና በጣም ይሄም ትክክል፣ አንድን ችግር ለመቅረፍ ወደ ሌላ ችግር ውስጥ መግባትም ተገቢነት የለውም። እና አንድ ወንድማችን ዘወትር ሀሳቤ ላይ አስተያየት መስጠት ስለማይችል ስለ ስልጤ አያወራም፣ ስልጤ አይደለም ማነው ስልጤ ነው፣ ስለ ስልጤ አያወራም፣ ቤቱ ላይ አጀንዳ ያሲዝም ብላ ብላ ይላል በርካታ ጊዜ። በነገራችን ላይ አንድ ነገር በደንብ እወቅ። እኔ በማንነት እጅግ በጣም የምኮራ ሰው ነኝ። እኔ ነኝ የነገርኩህ። በጣም የሚያኮራ ማንነት ያለኝ በፖለቲካ፣ በኢኮኖሚ፣ በማህበራዊ ጉዳይ በዚች ሀገር ውስጥ አስተዋጽኦ እያበረከተ ያለ ማህበረሰብ ልጅ ነኝ። ለየትኛውም እምነት አሁን አመጣለሁ ብሏል። ለወጣ ነበር፣ እንደውም የሚያመጣውን ለመጠበቅ ስለፈለኩ ነው። ለየትኛውም እምነት፣ ለየትኛውም ብሔር ጥላቻ እንዳይኖረኝ ተደርጌ ያደግኩ ከስልጤ እናት ማህፀን ስር የተገኘው ባባ እባላለሁ። በደንብ ዋጠው። ሁለተኛው የአንተ ፖለቲካ እየደሰኮረ ያለው በአገር ደረጃ ስለ 4 ኪሎ ነው፣ ስለ ፌዴራል ስልጣን ነው፣ ስለ ማዕከላዊ መንግስት ስልጣን ነው። የ4 ኪሎ ስልጣንን ለአንተ ቅዱስ ለእኔ እርኩስ ያደረገው የለም። ወደድክም ጠላም 4 ኪሎን ስታስብ የኔንም ፍቃድ ትጠይቃለህ። 4 ኪሎን ስታስብ የኔንም ይሁንታ ትጠይቃለህ ከማህበረሰብ ደረጃ። ሁለተኛ እኔ የጽንፈኛው ፋኖ ስብስብን ፖለቲካ እምነግርህ የብልጽግና ፓርቲ ከህዝብ የተገኘ የብልጽግና ፓርቲ ደጋፊ ነኝ። እኔ የወጣሁበት ማህበረሰብ ደግሞ መርጦት መንግስት አድርጎ የሾመው ፓርቲ ደጋፊ ነኝ። ስለ ስልጤ አታወራም፣ ስለ ስልጤ እንደዚህ አትልም፣ አጀንዳ አታሲዝም። Okay፣ አንተ ጎጃም ላይ ውሃ ሲጠፋ አጀንዳ ታሲዛለህ። ለነገሩ አንተ ክላሽ ታዋጣና አስተዳዳሪ መገደል አለበት ትላለህ። እኔ በዛ አውድ አላደግኩም። እኔ በዛ አግባብ አልነበርኩም፣ አልኖርኩም። ገብቶሃል? በመነጋገር ማመን የሚችል ትውልድ ያለበት አካባቢ ነው። እወቅ፣ ልትማር ይገባል። አንድ ወንድማችን ያነሳውን ከዚህ በፊት ቢቢንም ሲለው ስለሰማሁ ነው። አማራ ስላቀረበው ብቻ አትሰማም ይላል። እኔ by the way የሰለሞን ንግግር በጣም ስለሚመቸኝ አድምቼ እዚህ ቤት የተናገርኩት ይሄ በጣም ስለምወደው ማለት ነው። በጣም ስለምወደው ማለት ነው። አማራ ነው፣ የጎንደር አማራ ነው። ሰለሞን መንግስቴ ነው ያለው። ባለጌን ቋሚ ባለጌ የሚያደርገው አድማጩ ነው ያለው አኪላን ሲናገር በጣም ስለሚመቸኝ ማለት ነው። አምጥቼ የነገርኩህ እኔ ነኝ፣ ሌላ ሰው አይደለም። ያንተ ግን ከደረጃ በታች አብሮ የማያኗኑር ሀሳብ ስለሆነ ልቀበለው አልችልም። የአንተ ሀሳብ ግለሰባዊ ነው። የአማራ ህዝብ ድጋፍም የአማራ ህዝብ ውክልናም የለም። ከአንተ በተሻለ እኔ ውክልና አለኝ። ለምን ታውቃለህ? እኔ support ማድረገው ፓርቲ የአማራ ህዝብም ጭምር ውክልና ያለው ፓርቲ ነው። ውግንና ያለው ፓርቲ ነው። ይህን በደንብ ማወቅ ያስፈልጋል። ይህንን በደንብ መረዳት ያስፈልጋል። ሰው አምጥተህ ከስልጤ ጋር አያይዞ በገባ ቁጥር ስለ ስልጤ አይናገርም።
አጀንዳ ይዘህ ፕሮግራም ይዘህ ቋቅ እስኪ ልነግርህ እችላለሁ። ይኸውልህ እኔ የጎንደርን የሙስሊም እየተደረገ ያለውን ግፍ ስናገር ዙሪያ ገባው ቤቱ ጎንደር ላይ መጥለቅለቅ ጀመረ። አንድ ስልጤ አለ። አንደኛ ወንድማችን በጣም ያጓጓኛል። ከፍተኛ የሆነ የኦርቶዶክስ ጠላት ነው፣ ከፍተኛ የሆነ ሴራ አለ፣ ስልጤዎችን ጭምር ሲነግሩኝ ነበር የሚል ነገር አንስቷልና እስካየው በጣም ነው የጓጓሁት ማለት ነው። ስማ፣ የስልጤ ህዝብ በታሪኩ አንድ ጊዜ ነው የሃይማኖት ግጭት የገጠመው። ያን ግጭት አቡነ አብርሃምና አቡነ ጴጥሮስ በተገኙበት የተቃጠለን ቤተክርስቲያን ከነበረበት በተሻለ ወራቤ ላይ ገብርኤል ቤተክርስቲያን ገንብቶ የሰጠ ህዝብ ነው። ገንዘብ ሰብስቦ አቡነ ጴጥሮስ ግን የስልጤ ህዝብ ደደብ ነው፣ በትምህርት አልተማረም አሉ። በጣም ተማሪዎች በሚያስገርም ሁኔታ በሚወድቁበት ዘመን ግን 100% ካለፉ አምስት ትምህርት ቤቶች አንዱ ስልጤ ውስጥ የሚገኝ ትምህርት ቤት ነው። ደግሜ ልንገር፣ በ personal ደረጃም በማንነታቸው ይሸማቀቃሉ፣ ይለጠፋሉ፣ የፖለቲካ ወደ የላቸውም የሚል ነገርም አንስቷል፣ ሲያነሳ ነበረ። አንድ ነገር ልንገርህ፣ ምናልባት አንተ የብሔር ፖለቲካ አሁን ነው ገባኝ ጥቅም አለው ብለህ እየተራመድክ ያለ ቆየን። የእኛ ወንድሞች የኛ አባቶች የብሔር ፖለቲካ ለዚች ሀገር ይጠቅማል ብሎ አምኖ ማራመድ ከጀመሩ ቆየን። ቀድመን ነቅተናል ማለት ነው። መማር ነው ያለ አማራጭ፣ ማድመጥ ነው ያለ አማራጭ። So እንዴት አንድ ስልጤ በኢትዮጵያ የፖለቲካ ጉዳይ ላይ ሊያወራ ይችላል? ማዕከላዊ መንግስትን መሰረት ያደረገ ውይይት ሊያወራ ይችላል ካልክ፣ 4 ኪሎ እኔም አንተ 4 ኪሎ ያለን ስልጣን እኔም አንተም እኩል ተፋጅተን እኔም አንተም እኩል ተባልተን ወደሚያግባባ ሀሳብ አምጥተን የምንመሰረተው መንግስት እንጂ የሚኖረው በአንተ ግፋ በለው ፖለቲካ፣ በአንተ በርታ ደረስኩልህ ፖለቲካ ልንመሰረት አንተ ብቻህን መተህ ልትመሰረትበት፣ ብቻህን መተህ lead ልታደርግበት፣ ስልጤውን ተለጣፊ ልትልበት፣ ሌላውን ልታሳንስበት የምችለው ፖለቲካ ላይነቃ መቀበሩን አምኖ መቀበል ያስፈልጋል።